ወረሕመቱላሂ ወበረካቱ። መልእክቴ ለሲዳማ አብዋበል ኸይር ግሩፖችና ለመላው ኢትዮጵያውያን ብሎም ጉዳዩ ለሚያሳስባችሁ በሙሉ ይድረስ ነው ብዬ ምለው። ለማንሳት የምፈልገው ነጥብ ቢኖር በደቡቡ ብቻ ሳይሆን በመላው ኢትዮጵያ የማክፈሩ ዘመቻ ሌት ተቀን እየተሰራበት ነው ያለው። እኛ ኢትዮጵያውያን በዚህ ጉዳይ ላይ ምን እየሰራን ነው? በደቡቡ ማህበረሰብ ላይ የማክፈሩ ዘመቻ እኛ ከምንኸየለው ከምናስበው በላይ እየተሰራበት ነው ያለው። በየቀኑ እገሌ ከፈረ እገሌ ከፈረ ነው እንጂ ሰለመ ማለት በጣም ዘበት እየሆነ መጥቷል። የማክፈሩ ስራ በጣም እየተሰራበት ነው ያለው። ብዙ መሳጅዶች ላይ በምትገቡበት ጊዜ የምታገኙት ወጣት አይደለም የምታገኙት፣ አዛውንቶች ነው የምታገኙት። ወጣቶቹ የት ሄዱ በሚባልበት ወቅት ከፍሯል ነው የሚባለው። ወጣቱ ከፍሯል፣ አዛውንቶች ቤት ውስጥ ቀርተዋል። እነዚህ ሰዎች እየከፈሩ የሚሄዱበት ምክንያቱ ምንድን ነው ከተባለ ሁለት ዋና ዋና ምክንያቶች ናቸው የሚነሱት። አንደኛውና ትልቀኛው ስለ ሃይማኖታቸው ግንዛቤ የላቸውም። ሁለተኛ economical problem አለ። በኢኮኖሚ ችግር የተነሳ ለመክፈርም ቀላል ነው። እነዚህ ሁለቱ ችግሮች ያልተቀረፉ ከሆነ በደቡቡ አካባቢ ላይ ሰዲቁኒ በትንሽ ጊዜ ውስጥ ሲዳሞ አካባቢ ላይ ሙስሊሞች ነበሩ የሚባልበት ቀን ቅርብ ነው አካሄዳቸው። እኛ ግን ያንን መስራት ባንችል እንኳ ወንድማሞቻችንን የሚያስቀራልን ውስታዝ በ1,000 ብርና በ2,000 ብር መቅጠር አቅቶን ከበስተስራችን ልጆቻችን እየተወሰዱብን ነው ያሉት። በልጆች ብቻ ቢያበቃ ኖሮ ጥሩ ነበረ ጉዳዩ። ወደ ወላጆችም እየተሸጋገረ ነው ያለው። አላሁ ስብሓነሁ ወተዓላ አቅሙን የሰጣችሁ ሰዎች በስልጣንም ይሁን በብርም ይሁን በዕልምም ይሁን በአመለካከት አቅሙን የሰጣችሁ ሰው ይህንን አይታን ዝም ያላችሁ እንደሆነ ነገ አላህ ፊት ለሚነሳው ጥያቄ ምላሽ የለም፣ ውርደት ይጠብቀናል። አቅማችን የፈቀደውን ያህል ልንንቀሳቀስ ይገባል። ይህንን አደገኛ ወረርሽኝ፣ ማንንም የማይምር ወረርሽኝን ለመግታት የምንችለውን ያህል መጣር አለብን። በየቤቱ አንኳክተው ነው የዳዕዋ ጥሪ የሚያደርጉት። እኛ ቁጭ ብለን ምናልባት ሚዲያ ላይ ዳዕዋ እያደረግን ያለነው፣ ወይንም ሁለት ሶስት ልጆችን ቁርአን እያቀራን ያለነው፣ ወይንም መስጂድ ውስጥ ገብተን ዳዕዋ እያደረግን ያለነው። እሱም የተቻለ እንደሆነ እሱም በአሁን አቅቶ ነው ያለው። እርስ በርሳችን እየተጋጨን በእኛ መስጂድ አንተ ዳዕዋ አታደርግም፣ በገሌ መስጂድ ነው ዳዕዋ ማድረግ ያለብህ እየተባባልን እርስ በርስ እየተገጫጨን የሃይማኖታችንን ማስፋፋት አልቻልንበትም። እኛ በአህካም ነው እየተጋጨን ያለነው። ገጠር ላይ ወንድሞች እየከፈሩ ነው ያሉት። በአህካም ነው እየተጋጨን ያለነው። ቤታችን ውስጥ ወንድማሞቻችን እየከፈሩ ነው ያሉት። ይሄ በጥያቄና መልስ የሚያበቃ ነገር አይደለም። ሁላችንም ምን መስራት አለብን ብለን በአቅማችን ልንነሳ ይገባል። አኽዋን፣ ለዲናችን 50 ብር ወጭ ማድረግ ያቅተናል? ወላሂ አያቅትም። ኢዘን ካሁንም በኋላ ያ እኽዋን ያለፈውን እንዳለፈ ትተን በምንችለው ያህል ለዲናችን እንስራ። ካልሆነ ግን ያ እኽዋኒ በዱንያም ያዋርደናል፣ በታሪክ ያስወቅሰናል። ነገ አላህም ፊት ምላሽ አይኖረንም። አቅሙ እያላችሁ፣ ኡስታዝ መቅጠር እየቻላችሁ፣ የሆነ ነገር ማድረግ እየቻላችሁ እንዴት ሰዎች ከፍረው ሲያልቁ ዝም አላችሁ ከተባለ ምላሽ እናጣለን። ወንድምና እህቶች፣ ሲዳማ አብዋበል ኸይር ብለው የተወሰኑ ግሩፖችን በመክፈት፣ የእኽዋን ብዙ እንዳይመስሏችሁ፣ ቁጥራቸው ምናልባት ሴቱም ወንዱም ተጠራቅሞ 200 አያልፍም። መሆን ያለበት ስር ነቀል መፍትሄ ለማምጣት ማዕሃድ ወይም መርከዝ መክፈት አለብን ሐዋሳ ከተማ ውስጥ ብለው አቅማቸው የፈቀደውን ያህል እየተንቀሳቀሱ ነው ያሉት። እኽዋን፣ እነሱ በሚያደርጉት እንቅስቃሴ ላይ ይሄ ጉዳይ የሚያሳስበው በሙሉ በግልም ይሁን በጀማዓ ተሰባስባችሁ አይዟችሁ ከእናንተ ጋር ነው ያለነው፣ በርቱ፣ እንረዳችኋለን ብላችሁ ልታበረታቷቸው ይገባል። በርቱ ልንላቸው ይገባል። ካልሆነ ያ እኽዋን ደቡብ ላይ ያለው ችግር ነገ ላይ እየተሸጋገረ ወደ ሰሜኑ መምጣት አይቀሬ ነው። ወደ ምዕራብ ወደ ምስራቁ መምጣት አይቀሬ ነው። ኢትዮጵያ መላ ኢትዮጵያን ለማዳረስ ሆን ተብሎ ነው እየተሰራ ያለው። አኽዋን መጨረሻ ላይ የምቋጨው ይህንን ችግር ለመፍታት ሁለት ዋና ዋና መፍትሄዎች የግድ ናቸው። ሰዎቹ የሚከፍሩ ያሉቱ ስለ ሃይማኖታቸው ግንዛቤ ስላሌላቸው ነው። ስለ ሃይማኖታቸው ግንዛቤ የመስጠት የኛ የሙስሊሞች ግዴታ ነው። ሁለተኛ financial ችግር ስላለባቸው ነው። አቅማችን የፈቀደውን ያህል የመርዳት ግዴታችን ነው። እስልምና ሃይማኖትን ከተገነዘበና ካወቀ በኋላ ከእስልምና ሃይማኖት ሌላ ሃይማኖት ይሻላል ብሎ የሚወጣ አማኝ በፍጹም የለም። ነገር ግን እስልምና ሃይማኖትን ስላልተገነዘበው ነው። እስልምና ሃይማኖት የእውቀት ሃይማኖት ነው። ዝም ብሎ በመንፈስ የሚገኝ ሃይማኖት አይደለም። እውቀት የማስጨበጥ ግዴታ አለብን። أخيرا أقول، يقول سبحانه وتعالى: وأنفقوا مما رزقناكم من قبل أن يأتي أحدكم الموت فيقول رب لولا أخرتني إلى أجل قريب لأصدق وأكونن من الصالحين ولن يؤخر الله نفسا إذا جاء أجلها والله خبير بما تعملون. الله سبحانه